በህይወታችን ውስጥ ያለፉትን ታሪኮች ከምናስታውስባቸው መንገዶች መሃል ፎቶግራፍ ቀዳሚ ነው። ታዲያ ፎቶግራፍ ትዝታን ከመቀስቀስም በተጨማሪ የአንድን ሰው ወይም ቦታ ወቅታዊ ሁኔታን ለማሳየትም እጅግ በጣም ጠቃሚ ነው። ለዚህም ዋነኛውን ሚና የሚጫወቱት ፎቶ አንሺዎች ናቸው። በዚህ ቪዲዮ ላይ ግን ልንነግራችሁ የፈለግነው በሚስጥራዊቷ ራሽያ በተገኙ ጀብደኛ ፎቶግራፎች የተነሱና ዓለም የተገረመባቸውን ፎቶዎች ነው። እነዚህ ህገ ወጥ የሆኑት ፎቶዎች በጨርቅ የተሸፈነችውንና ለብዙዎቻችን ሚስጥራዊ ሀገር የሆነችብንን ራሽያን ገላልጠው የሚያሳዩ ናቸው። እስከ መጨረሻው ድረስ አብራችሁን ከሆናችሁ በደረሰበት ቃጠሎ ምክንያት አስፈሪ ገጽታን ከያዘው የራሽያ ጠላቂ መርከብ ጀምሮ ከጊዜያት በኋላ በረዶ እስከሸፈነው ስውሩ ከተማ ድረስ እንነግራችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግና share በማድረግ ተደራሽነታችንን እንድታሰፉልን እንጠይቃለን። የተቃጠለው የራሽያ ጠላቂ መርከብ። በባህር ማዶ እውቅ የሆኑት የጋዜጣ አምዶች ባሳተሙት ጋዜጣ ላይ የፊት ገጻቸው በአንድ ከሰል በሆነ የመርከብ ምስል ተጥለቅልቋል። ይህ ፎቶ እንዴት እንደተነሳ ባይታወቅም የሚታየው ምስል ግን ትልቅ ምስጢርን ያመጣ ነው። በፎቶው ላይ በደረሰበት ቃጠሎ ምክንያት ከሰል የሆነውና ክፉኛ ተጎድቶ የሚታየው መርከብ የራሽያ ወታደር ለውጊያ የሚጠቀመው ጠላቂው መርከብ ሚንስክ ነው። ይህ መርከብ ራሽያ ከዩክሬን ጋር እያካሄደችው ባለው ጦርነት ላይ ጉልህ ሚና እየተጫወተ ያለ የራሽያዎች ውድ ሀብት ነው። ታዲያ ራሽያ በያዘችው ዳውን 636.3 በሚል ስም የሚጠራው የባህር ጠላቂ ፕሮጀክት ላይ የዚህ መርከብ መጎዳት አነጋጋሪ ዜና ሆኗል። መርከቡ በሳቫስታ ወደብ በብዙ ቦታዎች ላይ ተቦረታትፎና የመርከቡ አካላት ተቃጥሎ ይታያል። ታዲያ ከዩክሬን ጋር የምታደርገውን ጦርነት በሚገባ እንደተቆጣጠረችና ድል እንደምታደርግ ለምትዘግበው ራሽያ እጅግ ከባድ የሆነ ጥርጣሬን ጥሎባታል። ምናልባትም በጦርነቱ ላይ ከፍተኛ ጉዳት እየደረሰባት እንደሆነና ልትሸነፍ እንደምትችልም ማሳያ ይሆናል። በረዶ የወረሰው ስውሩ ከተማ። በራሽያ ውስጥ ለመኖር አስቸጋሪ የሆነ ቮኩዳ የተባለ ከተማ አለ። በዚህ ከተማ የሙቀቱ መጠን ከባህር ጠለል በታች 50 ዲግሪ ሴንቲግሬድ በመሆኑ ምክንያት ከሰዎች አፍ የሚወጣው አየር ሳይቀር በረዶ ለመሆን ጊዜ አይወስድበትም። ይሄ እጅግ በጣም ቀዝቃዛ የሆነውን ቦታ እንዳለ እንኳን የሚታወቀው በራሽያ ባለስልጣናትና በአካባቢው ባሉ ነዋሪዎች ብቻ ነው። ምክንያቱም በዚህ ቦታ ሰው ይኖርበታል ቢባል የማይታመን ታሪክ ነው። ነገር ግን በአካባቢው ያሉ ነዋሪዎች ለመንግስታቸው ብሶታቸውን ከማቅረብ አልቦዘኑም። ቮኩዳ በቀደምት ጊዜያት የጥቁር ድንጋይ ማዕድን መገኛ በመሆኗ ብዙ ሰራተኞች የሚኖሩበትና በሶቪየት ህብረት የተቋቋመው ጉላግ በመባል የሚታወቀው የሰራተኞች ማቆያ ካምፕ መገኛ ነው። ታዲያ በቮኩዳ ከተማ ላይ ሰዎች እንደሚኖሩና ቦታው ምን ያክል በበረዶ እንደተወረሰ ለዓለም ያሳያቸው ፎቶግራፈር ማሪያ ፓሰር ነበረች። ማሪያ በመጀመሪያ ይህ ከተማ እንዳለ አታውቅም ነበረ። ታዲያ ካወቀችም በኋላ በቦታው መገኘት እንዳለባት በማመኗ ወደ ቦታው አቀናች። በቦታው ስትደርስ ግን ያየችው ከሰማችው እጅግ ተቃራኒ ነበር። ቮኩዳ በበረዶ ከመጥለቅለቋም በላይ ሰዎች ይኖሩባቸው የነበሩት ቤቶች ሳይቀር በረዶ ይኖርባቸው ጀምሯል። ማሪያ ታዲያ በያዘችው ድሮን በመጠቀም ቦታውን ከከፍታ ላይ በመሆን የተለያዩ ፎቶዎችን በማንሳትና በከተማዋ ያሉትን ነዋሪዎች ቃለ መጠይቅ በማድረግ ዓለም ከተማዋ ያለችበትን ሁኔታ እንዲያውቅ አድርጋለች። በተደረገው ቃለ መጠይቅም ላይ የቮኩዳ ነዋሪዎች የራሽያ መንግስት ወደ እነሱ እንዲያይና የሚኖሩበት ቦታ እንዲሰጣቸው ሲማጸኑ ይሰማል። የፑቲን ድብቁ ቤተ መንግስት። የራሽያ አክቲቪስት አሌክሴይ ናቫልኒ በ2021 በርከት ያሉ ፎቶዎችን በፌስቡክ ገጹ ላይ post አድርጓል። እነዚህ ፎቶዎች የሚያሳዩት ከራሽያ ወጣ ባለውና 17691 ሜትር ስኩዌር በሆነው የተንጣለለ ቦታ ላይ የሰፈረውን ቅንጡ ቤተ መንግስት ነው። ታዲያ አሌክሴይ ናቫልኒ ስለዚህ ቤተ መንግስት ከዓመታት በፊት ባቋቋመው የጸረ ሙስና ድርጅቱ ላይ የተናገረ ቢሆንም ማንም ጆሮ አልሰጠውም ነበር። አሁን ግን ፎቶዎቹ ከሚወራው በላይ ትልቅ ማስረጃ ሆነውታል። የራሽያ ፕሬዝዳንት ፑቲን ይህንን ቤተ መንግስት ከ2014 ጀምሮ ማስገንባት እንደጀመሩ የሚናገረው አሌክሳይ ታዲያ ገንብቶ ለመጨረስ 1.3 ቢሊየን የአሜሪካን ዶላር መፍጀቱን ጠቅሷል። ታዲያ ፑቲን ስለ ገንዘቡ ሲጠየቁ የሰጡት መልስ እጅግ አስቂኝ ነበር። ገንዘቡን ፈንድ የሚያደርጉልኝ የስራ አጋሮቼ ከደሞዛቸው ላይና አንዳንዴም ለግንባታው የሚሆኑትን ማቴሪያሎች በመግዛት ይረዱኛል የሚል ነበረ። ይሄ ቅንጡ የሆነው ቤተ መንግስት በውስጡ የግል ጀት ማሳረፊያ ቦታ፣ ቤተ ክርስቲያን፣ ትልቅ ጥበቃ የሚደረግለት መግቢያ በር፣ ቲያትር ቤት፣ ወይን ጠጅ ማቀነባበሪያ፣ ጂም፣ መዋኛ ገንዳ፣ ቤተ መንግስቱ የሚጠበቅበት የ security ክፍል፣ ice hockey መጫወቻ ሜዳና ቅንጡ መናፈሻዎችን ይዟል። ታዲያ አሌክሴይ ናቫልኒ ስለዚህ ቅንጡ ቤተ መንግስት ሲናገር በራሽያ ውስጥ ያለ ግን ራሱን የቻለ ሌላ ግዛት ነው ይለዋል። ይህ ቤተ መንግስት ባለው የማይነቀነቅ አጥርና ጥብቅ የሆነ ጥበቃ ምክንያት ማንም የማይደርስበትና በማንም ዘንድ ያልታወቀ ቢሆንም ለአክቲቪስቱ አሌክሴይን ይህ ያስቆመው አይመስልም። ከለቀቃቸው ፎቶዎች መሀል የቤተ መንግስቱ blueprint አብሮ ነበረ። በዚህም ከሌሎች ፎቶዎች ጋር በማመሳከር የአሌክሳይ መረጃ ታማኒነቱ ተረጋግጧል። ታዲያ የፕሬዝዳንት ፑቲን አገዛዝ በመቃወም የሚታወቀው አሌክሳይ ይህንን ሁሉ መረጃ ለሚዲያዎች ዘርግፎ ሲያወጣ እሱ ግን በራሽያ አልነበረም። ታዲያ ፎቶዎቹ ከተለቀቁ በኋላ ወደ ትውልድ ሀገሩ ሲመጣ ወዲያውኑ ለእስር ተዳርጓል። እሱ ግን ከእስር ቤት በር ጀርባም ሆኖ ሌሎች ሚስጥራዊ መረጃዎችን ማጋለጡን አላቆመም። በዓለም ካርታ ላይ የተሰወረችው ከተማ። ራሽያ ከተሳተፈችባቸው ጦርነቶች መሀል ቀዝቃዛው ጦርነት የመጀመሪያ ተጠቃሽ ነው። በዚህ ጊዜም አብዛኛውን ከተሞቿን እንዲዘጉና ምንም አይነት የነዋሪ እንቅስቃሴ እንዳይኖር አድርጋለች። ለዚህም ዋነኛው ምክንያት ቀዝቃዛው ጦርነት ነበር። ታዲያ ከነዚህ ከተሞች መሀል ዛራክኒ ተጠቃሽ ነው። በዚህ ጥብቅ የሆነ ጥበቃ በሚደረግበት ከተማ ውስጥ ታዲያ የራሽያ ኒውክሌር ማበልጸጊያና ምርምር ጣቢያ የሆነው ሮዛቶም ይገኛል። ዛራክኒም በመጀመሪያ ሲቋቋም ተቀዳሚ ዓላማው የነበረው በተቋሙ ውስጥ የሚሰሩ ሰራተኞች እንዲኖሩበት ታስቦ ነበር። ዛራክኒ ከራሽያ ዋና ከተማ ከሞስኮ 64 ኪሎ ሜትር ርቀት ላይ በደቡብ አቅጣጫ የምትገኝ ሲሆን በውስጧም 62,000 ነዋሪዎችን ይዛለች። በዚህ በረጃጅም የግንብ አጥርና አደገኛና የኤሌክትሪክ አጥር ዙሪያው በታጠረው ከተማ ውስጥ ያሉ ነዋሪዎች ከከተማው በመውጣት አይፈቀድላቸውም። ከዚህም በተጨማሪ ማንም ሰው ወደዚህ ከተማ መግባትና ወደ ሮዛቶም የኒውክሌር ጣቢያ መቅረብም ሆነ በአካባቢው ፎቶ መነሳት ትልቅ ቅጣት ያስቀጣል። ይሄ በራሽያ ከሚገኙ 44 ዝግ ከተሞች መካከል አንዱ የሆነው ዛርክኒ ለዓለም ሕዝብ በ1986 በተሰራው ዶኩመንታሪ የታወቀ ቢሆንም ከዛን በኋላ ስለ ከተማዋ ምንም አይነት ነገር እንዳይወራ ተደርጓል። ይሄ በዓለም ካርታ ላይ የማይገኘው ከተማ ውስጥ ነዋሪዎች ቀለል ያለ ሕይወት እንደሚኖሩ ይናገራሉ። ምንም እንኳን ከተቀረው ዓለም ጋራ በምንም አይነት መልኩ እንዳይገናኙ የተከለከሉና እያንዳንዱ እንቅስቃሴያቸው በካሜራ እይታ ውስጥ ክትትል የሚደረግባቸው ቢሆንም ትምህርትና የሕክምና አገልግሎት የሚያገኙት በነፃ ነው። ከዚህም በላይ በከተማ ውስጥ ምንም አይነት የፖለቲካ ሽኩቻ የሌለበት፣ ስርቆት ያልተንሰራፋበት ሰላማዊ የመኖሪያ ቦታ ነው። ለአንዳንዶች ግን የተቀረውን ዓለም በመናፈቅ ምክንያት ከዛራክኒ መውጣት እንደሚፈልጉ ይገልጻሉ። ነገር ግን በአሁኑ ሰዓት የራሽያ መንግስት ዛራክኒን ለጎብኚዎች ክፍት እንዲሆን በማድረጉ ምክንያት ብዙ ሰዎች ለዓመታት ዝግ የነበረችውን ከተማ መጎብኘት ችለዋል። የፕሬዝዳንት ፑቲን ቅንጡ የግል ባቡር። ራሽያና ዩክሬን እያደረጉት ያለው ጦርነት የዓለምን ቀልብ በገዛበት በዚህ ሰዓት ለፕሬዝዳንት ፑቲን ምቹ ጊዜ ይመስላል። ምክንያቱም ፕሬዝዳንቱ ያላቸውን ሀብትና ቅንጡ ሕይወት በድብቅ ለማደራጀት እድል ሰጥቷቸዋል። ኩሎሶቭስኪ በተባለ የመረጃ አነፍናፊ ቡድን በተደረገው ስለላም ፑቲን ለግላቸው የሚጠቀሙት እጅግ ዘመናዊ የሆነ ስፓና ጂምናዚየም ያለው ባቡር እንዳላቸው ይፋ አድርጓል። ታዲያ ይሄ ባቡር የራሱ የሆነ የተለየ ታርጋ እንዳለውና በፈጠረው የራሽያ ወታደሮች ጥብቅ የሆነ ጥበቃ የሚደረግለት የፕሬዝዳንት ፑቲን የግል ባቡራቸው ነው። ታዲያ ይሄ ባቡር የራሱ የሆነ የተለየ ታርጋ እንዳለውና በፈረጠሙ የራሽያ ወታደሮች ጥብቅ የሆነ ጥበቃ የሚደረግለት የፕሬዝዳንት ፑቲን የግል ባቡራቸው ነው። ኩሎዞቭስኪ ይፋ ባደረገው መረጃም ላይ ይህንን ባቡር ለመስራት የሚሆነውን በጀት በፕሬዝዳንቱ የግል ስልጣን እንደተገኘ ገልጿል። የፕሬዝዳንት ቭላዲሚር ፑቲን የልጅነት ፎቶ። ፕሬዝዳንት ፑቲን ኮስታራ በሆነው የፊት ገጽታቸው ይበልጥ ይታወቃሉ። ታዲያ እኚህ የራሽያ ፕሬዝዳንት ስላለፈው ታሪካቸው ማውራት አይወዱም። በዚህ ምክንያት በብዙ ሚዲያዎች ላይ ስለ እኚህ ኮስታራና አስፈሪ ሰው የግል ታሪክ ድብቅ ሆኖ ለዓመታት ቆይቷል። ነገር ግን በሚያስገርም ሁኔታ የልጅነት ፎቶዎቹን በተለያዩ ሚዲያዎች ላይ መለቀቅ ጀምረዋል። እኚህ በ October 1 1952 በሌኒንግራድ የተወለዱት ቭላዲሚር ፑቲን ከልጅነታቸው ጀምሮ በትምህርታቸው ሰቃይ የሚባሉና በ martial art ስፖርቶች በጁዶና በሳምቦ ግጥሚያዎች ተጋጣሚያቸውን በማሸነፍ የታወቁ ወጣት ነበሩ። ታዲያ የትምህርት ዘመናቸውን በእውቁ ቅዱስ ፒተርስበርግ ትምህርት ቤት የተከታተሉና በጸባያቸው በብዙዎች ዘንድ ተወዳጅነትን ያተረፉ ወጣት ነበሩ። ፑቲን በነበራቸው የትምህርት ደረጃ ምክንያት በሌኒንግራድ ዩኒቨርሲቲ በ scholar በመመዝገብ የሕግ ትምህርታቸውን ተከታትለዋል። ታዲያ የፑቲን የፖለቲካ ሕይወት የተጀመረው በሕግ ትምህርት በማዕረግ ተመርቀው ካጠናቀቁ በኋላ የራሽያ የስለላ ቡድን በሆነው ኬጂቢ በመቀላቀል ነበር። በኬጂቢ ቆይታቸውም በነበራቸው ንቁ የሆነ አእምሮና ቅልጥፍና ምክንያት በብዙ ጓደኞችና መሪዎች ዘንድ መወደድን አትርፈዋል። በዚህም ምክንያት ለተለያዩ ኃላፊነቶች ለመብቃት ብዙም ጊዜ አልፈጀባቸውም። ለ15 ዓመታት በኬጂቢ ሰላይነት ከሰሩ በኋላ በራሽያ በተከሰተው የሶቪየት ህብረት ጦርነት ወቅት በ1991 በጡረታ ወጥተዋል። ታዲያ ከዛን በኋላም በነበረው ግርግር በመጠቀም በተለያዩ የፖለቲካ ክንውኖች ላይ በመሳተፍ ወደ ስልጣን ለመምጣት በቅተዋል። በዚህ ቪዲዮ ላይ ያዘጋጀንላችሁ የራሽያ ድብቅ ሚስጥሮች እነዚህ ነበሩ። ከቀረቡት መሃል ይበልጥ ያስገረማችሁ የቱ ነው? መልሳችሁን በ comment ላይ ብታስቀምጡልኝ ደርሰናል። እንደዚህ አይነት አስገራሚ ቪዲዮዎችን በየቀኑ እንዲደርሳችሁ ለማድረግ subscribe ማድረጋችሁን እንዳትዘነጉ እያልን አብራችሁን ስለነበራችሁ ምስጋና እናቀርባለን።